አንዴ እስቲ ይህን ቪዲዮ እንየውና ሳስብ መስፍን ይባላል። የአዳማ ልጅ ነው። እስቲ ወደ አዲስ አበባ እናምጣው።
ሃይማኖተኛም አይደለሁም፣ ፖለቲከኛም አይደለሁም። ካንሰር አትብሉ፣ ልጆቻችሁን የሚጎዳ
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ተማም፣ እንዴት ናችሁ? እንዴት ከርማችኋል? እንግዲህ ሰሞኑን በጣም ጠፍቻለሁ። ሙሉ ለሙሉ አዲስ ዓመት ከገባ እንኳን አንድ ቪዲዮ አልለቀኩም። ዛሬ ባባበዱ ምርጥ ምርጥ ናቸው፣ ለእናንተ ይጠቅማችኋል፣ ያስተምራችኋል፣ ቁም ነገር ታገኙበታላችሁ ብዬ ያሰብኳቸውን ቪዲዮዎች ወደ እናንተ ለማድረስ ዝግጅቴን ጨርሻለሁ። ሁላችሁም subscribe፣ like እና share በማድረግ ከእኔ ጋር እንድትቆዩ በፍቅር ጠይቃችኋለሁ። የትም እንዳትሄዱ።
አንዴ እስቲ ይህን ቪዲዮ እንየውና ሳስብ መስፍን ይባላል። የአዳማ ልጅ ነው። እስቲ ወደ አዲስ አበባ እናምጣው።
ድገም ማርያምን። አሪፍ ነው በእውነት። ድገም ድገም፣ ማርያምን ድገም ድገም። ላስቸግር የትኛው 40 ይኖራል ግን በዚሁ ወደዋል አይደል? Okay። ከዛ ደግሞ ይሄ ያለልህ ይሄ ያለልህ ሞክር። አሪፍ ነው።
እሺ፣ ያው በጣም ነው የማመሰግነው። ዶክተርም በጣም ነው የማመሰግነው። ያው በጣም ደስ ብሎኛል ይሄን ሁሉ ጫማ ስለሰጠኝ በጣም ነው የማመሰግነው።
Thank you በጣም።
እሺ።
ታታሪ ወጣት ነው። ራሱን ለመቀየር ከመሞከርም ውጭ አልፎ የማታም ይማራል። ብዙ ነገር የሚሞክር ወጣት ነው እና ማገዝ የምትፈልጉ የራሱ ቲክቶክ account ታች አለላችሁ፣ ገብታችሁ ማገዝ ትችላላችሁ።
በነገራችን ላይ ማለት ነው እንደዚህ አይነት ወጣት በጣም መበረታታትና በጣም መደነቅ ያለበት ወጣት ነው። እንግዲህ ቲክቶክ ስሙ ዶክተር ነው ይባላል። በጣም ጸዴ ልጅ፣ የሚሰራው ነገር ቪዲዮቹን ገብታችሁ ብታዩት በቃ የሆነ ለማስመሰልና አደረገ ለመባል የማይሰራ ልጅ ነው እና እኔ በጣም ነው የሚመቸኝ። ዶክተር ነው፣ በጣም ጸዴ ሰው ነህ፣ ጀግና ነህ። ከዚህም የበለጠ በጣም ብዙ ነገሮች ሰርተህ እንደምታሳየን በፍጹም አልጠራጠርም። ይመችክ።
እኔ የመጀመሪያ አንበሴን ሳገኝ ይህን ይመስላል። እዩት። የመጀመሪያ አንበሴ እንዴት ስጮት እንደነበር፣ እንዴት ስጮህ እንደነበር እዩት። ከዚህ የነበረን view everything አሳያችኋለሁ። እዩት፣ እዩ። አሁን የማሳያችሁ ቪዲዮ አሁን እዩት። አያችሁ ከምን ውስጥ ከምን ላይ ከአምስት viewer፣ 10 viewer፣ አንድ viewer፣ 1600፣ ከዛ ደግሞ 1000 ይገባል፣ 2000፣ 3፣ 7000 የደረሰበት ሰዓት አለ። 10,000 የሚገባበት ሰዓት አለ። View ኣችሁ በጣም በጣም ተጽዕኖ መፍጠር ስትጀምሩ በጣም ብዙ ሰው ይወዳችኋል። ከዛስ መልሶ ደግሞ ይወርዳል። ከ10,000 view 100 view የሚደርስበት ሰዓት አለ። It's not about the view፣ consistency ነው። Consistency ያስፈልጋል። Live game ላይ ተስፋ አለመቁረጥ። ዛሬ እገባለሁ፣ ምንም ልስራ አልስራ፣ ሰዎችን አዝናንቼ ልውጣ አልውጣ እገባታለሁ። ዛሬ ስላልሰራው ነገ መቅረት የለብኝም። ዛሬ ስላልሰራ ነገ እንዳቀር፣ ነገ እንዳቀሪ። ግባ፣ ግቢ፣ ህይወታችሁን ቀይሩ። Live ግቡ፣ ስሩ። ተስፋ አትቁረጡ። Live ላይ በፍጹም ተስፋ አትቁረጡ። እንደገባችሁ የሚሰጥ gift የለም። ቀስ በቀስ ነው የሚመጣው ነገሩ፣ የሚመጣው ቀስ በቀስ ነው። መጀመሪያ ግን እናንተ ራሳችሁን build አድርጉ፣ ቪዲዮ መስራት ጀምሩ። Follower ኣችሁን እያሳደገ፣ ግዴታ ግዙፍ follower ሊኖራችሁ አይገባም። Build አድርጉ ራሳችሁን፣ የተለያዩ ቪዲዮዎች ስሩ። ከዛ ሰዎች በቪዲዮ እያወቋችሁ ሲመጡ live ኣችሁ ላይ ይገባሉ። ኦ ይሄ ልጅ እኮ ይመቸኛል ብለው push፣ oh yeah፣ view ኣችሁ እየጨመረ ይመጣል። እንደምታስቡት ቀላል አይደለም live መግባት። ብዙ ሰው ይሄ ምን ደግሞ ገብቶ ለመለመን ደግሞ ገብቶ፣ no brother፣ እንደዛ አይደለም፣ እንደዛ አይደለም።
ሁላችሁም ማለት ነው gamer መሆን የፈለጋችሁ ሰዎች ማለት ነው፣ ይሄ ልጅ በጣም ምስክር ነው። እንግዲህ ከትንሽ ጀምሮ ነው ሰው consistency ካለው ትልቅ ቦታ መድረስ የሚችለው። ናሆም ፎንቲ እንግዲህ ድሮ ላይ በጣም ብዙ ሰው አይገባለትም። 40 ሰው፣ 10 ሰው፣ ሁለት ሰው፣ አንድ ሰው ራሱ የሚገባለት ጊዜ ነበርና አሁን ላይ ግን በ consistency የምትቀጥሉ ከሆነ ሁላችሁም በሺ ቤት ሊገባላችሁ ይችላል እና ሁል ጊዜ የራሳችሁን ስልክ ጥራት ባለው ስልክ እየተጠቀማችሁ ስትጀምሩ ባላችሁ ነገር ነው መጀመር የምትችሉትና ከሰራችሁ ከወጠራችሁ ማለት ነው በጣም ብዙዎቻችሁ መቀየር የምትችሉበት ነገር ነውና ሁላችሁም በዚህ ነገር ትኩረት ማድረግ አለባችሁ ብዬ አስባለሁ።
Hi guys፣ እንዴት ናችሁ? እንደው 2018 መጥቷል። እንደው እንደ ኑሮ የሚደፋ ነገር የለም። እንደ ኑሮ የሚደፋ ነገር የለም። እዚህ አንዴ የቤት ኪራይ፣ አንዴ ይሄ ገመዱ ተቃጠለ፣ አንዴ አስቤዛ፣ አንዴ ጤፍ፣ ዘይት፣ በርበሬ፣ ቁንዶ በርበሬ፣ የልጆች ቦርሳ፣ ደብተር፣ እርሳስ፣ እስክሪብቶ፣ ላጲስ፣ ይሄ ሁላ ብሩ ከየት ይገኛል? አይ አይ፣ 2018 ደግሞ ዶሮ እንዴት ይሰራ? ዶሮ እንዴት ይሰራ? ዶሮ መስራት እኮ አቃተን፣ እኛ አቃተን። እዚህኛ እዚህ መናጢ ደሃነን፣ መናጢ ደሃነን። በቃ ደፋን እኮ፣ ኑሮ ደፋን። ስለዚህ አይዟችሁ እንግዲህ guys፣ ምንም ማድረግ አይቻልም። ቻው፣ bye bye guys ኦች።
ወገን፣ አሁን እቺ ልጅ ህፃን ነች ወይስ ደግሞ AI ነው እያወራ ያለው? እንዴ እንደ ኧረ እኔ ቃል አጣሁኝ። አሁን እቺ የምታክል ልጅ አሁን ስለ ኑሮ እንደዚህ ማብራራት ነበረባት? እኔ አሁን ቢራቢሮ ታምራለች ገና ሳያት ትገርመኛለች ምናምን ነገር ብዬ ነበር ስጠብቅ የነበረው። እንግዲህ ይከብዳል፣ ይከብዳል። የዘንድሮ ወጣት ምን፣ እቺ teenager ነች። ለ teenager ራሱ በጣም ይቀራታል። አረ እናታቸው ሆድ ውስጥ ነው እየበሰሉ እየወጡ እየመሰለኝ ያለው። የምር እንዴት ከህፃን አፍ እንደዚህ ቻ ይከብዳል።
የዚህችኛዋ የአረብ ሀገር አሰሪ ወይም ማዳም ተግባር ደግሞ ለየት ያለ ነው። እንዲህ ሆነ። የቤት ሰራተኛ ያስመጣችው ኢላም አሊ አህመድ ሰራተኛዋን ባስመጣቻት በሶስተኛው ቀን ላይ ያልተለመደና እንግዳ ነገር ትመለከትና ሆን ብላ የቤት ሰራተኛዋን መከታተል ትጀምራለች። ሰራተኛዋ በዚህ በ3 ቀናት ውስጥ አጋጣሚ በመጠቀም ወደ ሽንት ቤት ጎራ ትልና ጡቷን ሞልቶ ህመም የሆነባትንና ጤና የነሳትን የጡቷን ወተት በእጇ እየነካካች ለሰዓታት ፈሶ እንዲያሳርፋት ታደርግ ነበር። እናም ይህን ነገር የተጠራጠረች ኢልሃም ሰራተኛዋ ወደ ሽንት ቤት ድንገት እጥፍ ስትልባት በአይነ ቁራኛ ስትከተል ነበርና ደርሳባት የሽንት ቤቱን በር ማንኳኳት ጀመረች። ሰራተኛዋም በሩን ከፍታ ሁለቱ ተፋጠው መተያየት ጀመሩ። ነገሩ የገረማት ኢልሃምም ሰራተኛዋን ምን ሆነሻል? ወደ ሽንት ቤት እየገባሽ ለረዥም ሰዓት ትቆያለሽ ብላ ለስለስ ባለ አንደበት ጥያቄ ስታቀርብላት ሰራተኛዋም እኔ ገና አራስ ነኝ፣ የ1 ወር ወንድ ልጅ ጡቴን ጠብቶ ሳይጠግብ ነው ወደ አንቺ ጥዬው የመጣሁት። እናም ሽንት ቤት እየገባው የምቆየውም ጡቴን ስለሚያመኝ ከዚህ ህመምም የምታገሰው እየሞላ ያስቸገረኝ የጡቴ ወተት ፈሶ ጡቴ ባዶ ሲሆንልኝ ነው በማለት ምላሿን ትሰጣታለች። ይሄን የሰማችው አሰሪዋም ድንገት ከሰማይ መብረቅ ወርዶ የመታትን ያህል አካሏ ተለያየ። በሐሳብ ባህር ሰምጣ ቀረች። የመሸው ነግቶ ጧት ላይ ከሰራተኛዋ ጋር ተገናኙ። በይ ቦርሳሽን ያዢና ተከተይኝ በማለት ሰራተኛዋን ካመጣችበት ቢሮ ወሰደቻት። ለቢሮ ኃላፊውም ይህች ልጅ አራስ ልጅ ናት እና ወደ ሀገሯ በአስቸኳይ መልሳት። እኔ ጋር ከመጣች ዛሬ ሶስተኛ ቀኗ ነው። የመጣችው በወር በ1000 ሪያል ደሞዝ ነበር። ነገር ግን እኔ አሁን የምሰጥህ የ2 ዓመት ደሞዟንና የአየር ትኬቷን ጭምር ነው። በተጨማሪም ከ2 ዓመት በኋላም ፍላጎት ካላት ወደ እኔ እንድትመለስ፣ ካልሆነም አላህ ለጥሩ ነገር ያብቃትና ከልጇ ጋርም በሰላምና በፍቅር ያኑራቸው ስትል በተሰበረ ስሜቷ አልቅሳ ወደ ሀገሯ በሰላም እንድትመለስ።
Wow! የሚገርም ተግባር፣ የሚገርም ነገር፣ በጣም የሚያሳዝንም ታሪክ፣ በጣም ደግሞ የሚያስደስትም ነገር ነው። እንግዲህ ብዙ ጊዜ ማዳሞችን ሲታሰብ ኢትዮጵያ ተኩኖ በጣም ክፉ ናቸው፣ በመስኮት ይወረውራሉ፣ የሆነ ነገር ያደርጋሉ ምናምን ነገር ሲባል ነው እኛ ብዙ ጊዜ የምንሰማው። እንግዲህ እንደዚህ አይነትም ደግሞ ደጋግና በጣም ምርጥ ማዳሞች አሉ። እንግዲህ ፈጣሪ የፈቀደውንና ያለው ነገር ነው የሚሆነው። በጣም ደስ የሚል ነገር ነው።
እባካችሁ ባካችሁ ባካችሁ ሁላችሁም ይህንን ቪዲዮ share፣ duet፣ repost አድርጉና ለሁሉም ይድረስልን። Okay፣ እዚህ ጋር በፎቶ የምትመለከቷት ግለሰብ ስሟ ማህሌት አረፈሸዋ ዘለቀ ትባላለች። በዩናይትድ አረብ ኤምሬት ማሂ የውበት ሳሎን የሚባል ሳሎን አላት። እኔ በመልክም በቪዲዮም በምንም አላውቃትም። የማውቃት በፀጉር ቤቷ ሎጎ ነው፣ በፀጉር ቤቷ ምልክት። ለምን ቲክቶክ profile ሏ እሱ ነው። ቲክቶኳ ላይ ቪዲዮ post አታውቅም። So እቺ ግለሰብ ከብዙ ሰዎች ወደ ካናዳ፣ ወደ አሜሪካ እልካችኋለሁ እያለች በጣም ብዙ ሚሊዮኖችን፣ ኢትዮጵያ ውስጥ ብቻ ከሚኖሩ 103 ሰዎች 57 ሚሊዮን ብር ከዚህ በፊት በልታ አንድ ዮናስ የሚባል ግለሰብ ገብቶ እኔ ቤት ነግሮኝ ራሷ ማህሌት መሆኗን ግን አናውቅም ነበር። ለምን ይቺ ማሂ ፀጉር ቤት ያላት ማሂ የውበት ሳሎን በቪዲዮ አይተናት አናውቅም። እኔ በቪዲዮ አይቻት አላውቅም፣ በመልክ አይቻት አላውቅም። So ሁለት የተለያዩ ሰዎች ነበር የመሰሉኝ። አንድ አይነት ሰው መሆናቸውን ያወቅነው ገና ይሄ ጉዳይ ተነስቶ እየተወራ ዮናስ መጥቶ comment ላይ ሌላም ሰው እኮ አጭበረበረች ሲል ነው። እንዴ አንድ አይነት ሰው ናቸው እንዴ?
ያልነው። ምክንያቱም የማሂን መልክ አናውቀውም ነበር። እና የፀጉር ቤት ሰራተኞቿንም ወደ ካናዳ እወስዳቸዋለሁ እያለች 8 ወር ያለ ደሞዝ ነበር ስታሰራቸው የነበረው። ደሞዛቸውን እየወሰዱ እንደሆነ እያስፈረመች በባንካቸው እያስገባች እያወጡ በ cash ይሰጧት ነበረ። እናም ሰራተኞቹ አሁን ያለ ደሞዝ እንዲሁ ጥላቸው ጠፍታለች። እና እባካችሁ የህግ አካላትም አግዙን። ሁላችሁም share share በማድረግም እቺ ሰው የት እንዳለች ይታወቅልን። እናመሰግናለን።
እናንተ ኧረ ሰው ግን ምንድን ነው ግን እንደዚህ ግን እየሆነ ያለው? እንዴት ግን ያስችላችኋል? ግን አንዳንዱ በቃ ፊቱንም በጨው ታጥቦ ምናምን ነገር እንግዲህ live ም ይገባል። እንዴት ግን አስቻላችሁ? ከ100 ምናምን ሰው እንግዲህ ወደ 50 ምናምን ሚሊዮን ብር እንግዲህ ዘርፋ እንግዲህ ጠፍታለች ሴትዮ። በተለይ እኔ እንዴት ከማዳም ቅመሞች እንዴት ያስችላችኋል ግን ከሀገር ወጥተው ስቃይ ላይ ስቃይ፣ ችግር ላይ ችግር፣ ልፋታቸውን እንግዲህ ውሃ ላይ እንደመጨመር ነው። እባካችሁ ኤጀንሲም ስታወሩ ትክክለኛ ህጋዊ መሆኑን ሳታረጋግጡ ኢትዮጵያም ያላችሁ ከሀገር ውጭም ያላችሁ ሰዎች ይህንን ቪዲዮ የምታዩ እባካችሁ ተጠንቀቁ፣ ተጠንቀቁ። በኋላ ማለት ነው እራሳችሁን ሌላ ነገር ውስጥ ነው የምታገኙት። የምር ነው የምላችሁ።
Egypt, Ethiopia, that's a beauty. They built a little dam in Ethiopia that's like the largest dam in the world. And it affects the water going to the Nile. Would you say that's a problem? I would say.
እንግዲህ ዶናልድ ትራምፕ ስለ ግድባችን ያወራው ነገር ነበር። እንግዲህ ደህና ትቷል ተብሎ ነበረ። እንግዲህ አሁን ደግሞ ጀምሮታል። ስለ ታላቁ የኢትዮጵያ ህዳሴ ግድብ ትናንትና በቨርጂኒያ አንድ ቦታ ላይ በነበረ የሆነ የአንድ ምስረታ በዓል ላይ ያወራው ነገር እንደምትመለከቱትና ዘንጦ ከረባቱን አድርጎ ምናምን ነበር። They built a little dam፣ ትንሽ ግድብ ሰርተዋል የሚል ያው ከዛ ትንሽ little dam ካለ በኋላ ደግሞ ምን ብሎ ጨምሮበታል እዛ ላይ? ያው it's one of the largest dams in the world፣ ትልቆች ከሚባሉ ዓለም ላይ ከሚገኙ ትልቆች ግድቦች አንደኛው ነው የሚል ነገርም ተናግሯል። ብቻ በዛ ንግግሩ ላይ ወደ መጨረሻ አካባቢ የተናገረው ምንድን ነው? Is it a problem for Egypt? Yes, it is a problem for Egypt። ለተፋሰስ ሀገሮች የውሃ flow ን affect ያደርጋል የሚል ማለት ነው። እንግዲህ አልተማረም እንዳለው እንግዲህ የአሜሪካ ፕሬዚዳንት ነው። ግራ ገባኝ። ውሃ flow ን affect አያደርግም። የትኛው ግድብ ላይ ነው እንደዚህ አይነት ውሃ ያያችሁት flow ሲያደርግ ከላይ ሲወጣ ከግድቡ አልፎ? ይሄ purpose ላይ የተሰራው የሚያልፈውን ውሃ interrupt እንዳያደርገው ነው። የሚሄደውን ትክክለኛ ውሃ እንዲቀር ማለት ነው እንደሄዱ። ከዚህም በተጨማሪ ግድቡ የሚሰራበት በ14 ዓመታት ውስጥ ራሱ ጠቅላላ አንድ የውሃ ፍሰት complain መጥቶ አያውቅም። ይሄን ያህል ቀንሷል፣ ይሄን ያህል እንደዚህ ብሏል። ያው ራሳቸው ዝም ብለው በሚዲያቸው የሚያወሩት ፕሮፓጋንዳ ነው እንጂ የተረጋገጠ ዓለም ያረጋገጠው ነገር የለም። ብቻ ምን መሰላችሁ፣ ራቱ ላይ እያወራ የነበረው ጦርነቶች እንዴት እንዳስቆመና ያው Nobel Prize ለምን ሊገባው እንደሚችል አይነት ነገር ነው እያወራ የነበረው። ከዚህኛው ክሊፕ ቀጥሎ ሙሉ ክሊፕ ስላልታየ ነው ስለ ኢትዮጵያ ግድብ ብቻ የሚያወራ ነው የሚመስለው እና ከዚህ ክሊፕ በኋላ የፓኪስታንና የህንድን ጦርነት እንዴት እንዳስቆመ፣ ንግድ ፍላጎት እንደነበራቸውና ከአሜሪካ ጋር ባለው የንግድ ትስስር ጦርነቱን ሊያስቆም እንደቻለ ምናምን ነገሮች ነው እያወራ የነበረው። በዛም ያለ በዚህ ግድቡ እንግዲህ ተጠናቋል። ያው እቺ ነገር address መድረስ ስላለባት ነው የአንድ ትልቅ መሪ ስለ ሀገር ሲያወራ።
ይሄ ሰውዬ ግን ማለት ነው ከኛ ምን እንዳየ ምን እንደሚፈልግ እኔ በጣም ነው ጥያቄ የሚፈጥርብኝ። በነገራችን ላይ ኃይላባማ እንዳለው አልተማረም እንዳይባል የአሜሪካ ፕሬዚዳንት ነው። እንግዲህ ምንም ያመጣው ነገር የለም። በቃ ያው የ Nobel Prize ኡንም ለማግኘት ያው ሽልማቱን ለማግኘት ነው እንግዲህ እንደዚህ እየተጋጋጠም እየለፋም ያለው። እንግዲህ እስቲ እንግዲህ እናያለን። እኛ እንኳንም ደስ አለን። እንግዲህ ግድባችን ከተገደበ ቆይቷል። በጣም ብዙ ጥቅሞችና ብዙ ነገሮች እንደምናገኝበት እኔ በፍጹም አልጠራጠርም። ኢትዮጵያውያን እንግዲህ እንኳን ደስ አለን ነው እንግዲህ በድጋሚ ለማለት የምፈልገው።
ይህም ቪዲዮ ለሚኪ ፊት አውራሪና ለእሱ መሰሎች ጀሌዎች፣ ደረቅ ሌቦች አድርሱላቸው። የመጀመሪያው በአስቸኳይ የህዝቡን ብር እንድትመልስ ነው እየጠየቅን ያለ ነው። መልስ፣ የሰው ብር፣ የወሰድከውን ብር መልስ። ማንም ሳይጠይቅ እኔ የእንትና ልጅ ጥጋቡ ልጅ በራሪው ነኝ፣ እኔ እንትና ነኝ፣ ያዙ ይልቀቁኝ ስትል ከርመሃል። አምስት መኪና ነው ሶስት መኪና አለኝ፣ ሁለት ቤት ገዝቻለሁ። ስራ የምትሰራው ነገር የለህም። በእርዳታ ስም በታመመ ዝቅተኛ ኢኮኖሚ ላይ ባለ ህዝብ ስም ነግደህ ነው ያመጣኸው ብሩ። ስለዚህ ህግ እንዲጠይቅ እንፈልጋለን። በቃ አንተን ህግ እንዲጠይቅ ነው የምንፈልገው። ሀብትህ ምንጩ ምንድን ነው የሚለው እንዲጠራ እንፈልጋለን። ከዛ ውጪ ይሄ ህጋዊ ከለላ የምታደርጉ ንግድ ፍቃድ አውጥታችሁ እናሰለጥናለን፣ እንልካለን አውሮፓ ሙሴ ሰለሞን ሳትቀር ዳናይት የነበርሽበት ይሄ ሁላ እናንተ አንድ ህዝቡን እናንተን ሰው ሲያምናችሁ ሰው ሲወዳችሁ በእናንተ ስም መበላት የለበትም። የምትሰሩት ማስታወቂያ ህዝቡን አያስበላም ወይ? ህጉ ላይ ጠይቃችሁ ይችል ይሆናል። ግን ደግሞ በእናንተ ስም ሰው እናንተን ወዶ አምኖ መበላት የለበትም። አትድረቁ ደረቆች። መኪና አስመጣለሁ ምናምን እያላችሁ ያላችሁት በነገራችን ላይ እናንተም ጋር እንመጣለን፣ ገና ነው እንመጣለን። ምን ስትሰሩ እንደሆነ ማሊያ እናንተ ደግሞ በሌላ ሰው ንግድ ፍቃድ እያወጣችሁ ነው የምትሮጡት። ደርሰንበታል። መረጃው አለን፣ በቂ መረጃ ከመጀመራችሁ ዛሬ የተጀመረ ነገር አለም። የመኪና በንግድ መኪና ማስመጣት ንግድ ህዝብ መብላት የቆየ ነው። ማን ከውስጥ ከጀርባ ሆኖ ነገሩን run እንደሚያደርገው እናውቃለን። ከዛ ውጭ ግን አድቡ አድቡ። በነገራችን ላይ የሆነ ትዕግስታችን የሆነ እንትን ሲል መንግስት በነገራችን ላይ እናንተን ሰብስቦ ማድረግ ከባድ አይደለም።
ምክንያቱም ደረቅ ድርቅ ያለ ፍጥጥ ያለ ሌብነት ነው የምትሰሩት። ውሃ ጠጡ፣ ታሳፍራላችሁ።
እንግዲህ እየተናገረ ያለው ነገር እንግዲህ እውነትም ከሆነ ማለት ነው በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። አብዛኞቻችሁ እንግዲህ ሙሴ ሰለሞንም እንደተናገረው አብዛኞቻችሁ የተሳሳተ ማስታወቂያ እንግዲህ ሰርታችሁ ኃላፊነት በጎደለው መንገድ በጣም ብዙ ነገር እየተካሄደ ነው ያለው እና በጣም ብዙ ሰው እንግዲህ ሰው አያልቅስባችሁ። በነገራችን ላይ ሰው ካለቀሰባችሁ በጣም ከባድ ነው። የተናገረው ነገር እውነትም ከሆነ በጣም ነው የሚያሳዝነው፣ እንግዲህ በጣም ነው የሚያሳፍረው። ሚኪ ፊታውራሪ እንደዚህ አንጠብቀውም፣ እኔ እንደዚህ አልጠብቀውም። እንግዲህ እኔ ምንም ልል አልችልም። ያው ወደፊት ሁሉም ነገር ይጋለጣል ብዬ አስባለሁ። ምንም ማለት አልችልም ለዚህ ነገር ማለት ነው።
ሃይማኖተኛም አይደለሁም፣ ፖለቲከኛም አይደለሁም። ካንሰር አትብሉ። ልጆቻችሁን የሚጎዳ የታሸገ ምግብ በሙሉ አዳዲስ በሽታ አለማምዷችኋል። To my people፣ በቃ ለህዝቤ፣ በዚህ ቋንቋ ለምንግባባ ሰዎች ቀንና ሌሊት እኮ እንቅልፍ አጥተን ነው guys። እንደ ሌሎቹ ወይ game ወይ አንድ አበባ በአላህ ስለ እግዚአብሔር እያልኩ አይደለም ውለዋል ወይ ክፈለኝ አላልኩም አይደል? ምን አርግ ነው የምትለኝ ታዲያ? ወይስ ይሄ ጥቂቶቹ ዓለምን እንደዚህ ብጥብጥ እያደረጓት ያሉት ሰዎች ከሰፊው የዓለም ህዝብ በልጠው ነው? Yo guys፣ ምንድን ነው ነገሩ? እሺ አሁን ቁጭ ብዬ ስለ clove እያወራችሁ፣ ስለ ቅርንፉድ anti acidity balance ስለምታደርግበት ነገር፣ ስለ ጤና ነው እያወራው ይሄ ነበረው። ከፍለኸኝ አይደለም። 2 ቀን 3 ቀን ሌሊት ቁጭ ብዬ ያየኋትን ነገር share ያደረኩት፣ lifetime ያየሁትን ያነበብኩትን። ካልተመቸ scroll የሚባል ነገር አለ። ሪፖርት አድርገህ መስማት።
እውነቱን ነው እንግዲህ ወንድማችን የተናገረው ነገር ምንም አላለም። በጣም ብዙ ጊዜ ቲክቶክ ላይ ይከታተለዋሉ ይህን ልጅ እና የታሸገ ምግቦች አትብሉ እባካችሁ እየመረጣችሁ፣ በጣም ብዙ ሰው እየተበከለ ነው፣ በጣም ብዙ ሰው እየተመረዘ ነው ያለውና እባካችሁ ከእንደዚህ አይነት ነገር ራሳችሁን አርቁ። እባካችሁ ጆሮ ያላችሁ ሰዎች ስሙ፣ በጣም ይጠቅማችኋል ይሄ መረጃ። ለብዙ ሰው ደግሞ share በማድረግ በማጋራት ኃላፊነታችሁ እንድትወጡ ፈልጋለሁ።
እያንዳንዱን emoji ስልኪልኝ ወይ ስልክ
ሰይጣን እየላክሽብኝ እንደሆነ ታውቂያለሽ።
ወይም ደግሞ ሰለሞን ሰይጣኖችን ጅኒዎችን ለመቆጣጠር ይጠቀማቸው የነበሩ ምልክቶችን እየላክልኝ እንደሆነ ታውቃለህ አባቢ፣ ታውቃለህ? አዎ፣ ከዚህ ከ Leather of Solomon ላይ ነው እነኚህ 72 emoji ዎች የተወሰዱት። እሱም ሰይጣኖችን፣ ጂኒዎችን፣ የተለያዩ evil spirit ያላቸው መናፍስቶችን ለመቆጣጠር የሚጠቀምበት emoji ዎች ወይ ምልክቶች ነበሩ። እና አንተ ለእኔ ስልክልኝ በ style ሰይጣኑን ላክልኝ ማለት እኮ ነው። አይደብርህም? አትላክልኝ በቃ።
እንግዲህ እንደሰማችሁት ነው። Emoji አትላኩልን እና በዚህ ሀሳብ ላይ እንግዲህ ምን አይነት አስተሳሰብ አላችሁ? ምን አይነት አመለካከት አላችሁ? እንግዲህ ከመጽሐፍ ጋር የተያያዘ ነገር ነው እንግዲህ ወንድማችን ያጋራን እና emoji ባትላላኩ ጥሩ ነው ብዬ አስባለሁ። መቼም የማያውቀውንና ያላየውን ያላነበበውን ነገር share አላደረገም ብዬ አስባለሁ። እና እስቲ እናንተስ ምን ታስባላችሁ ስለ እንደዚህ አይነት ነገር፣ ስላወራቸው ነገሮች? እስቲ ሀሳብ አስተያየታችሁን እስቲ ስጡኝ፣ እንማማርበታለን። ለሌሎችም ሰዎች ደግሞ share አድርጉት ይህንን ቪዲዮ።
መጀመሪያ ግን ከዚህ ቀደም በራሱ አንደበት የተናገረውን ነገር ላሰማችሁ።
እግዚአብሔር ከዚህ ሁሉ ካደረገልኝ ነገር ሁሉ፣ ይህን ሁሉ ሶስት መኪና፣ ሁለት ቤት ምናምን እና ብዙ ብር ባንክ ላይ፣ እነዚህ ሁሉ ካደረገልኝ ሁሉ እግዚአብሔር አማራነቴን ስለሰጠኝ በጣም አመሰግነዋል። አማራ ስላደረገኝ ማለት ማርያምን እና በአማራነቴ ዘላለም እኮራለሁ። ማንም ሰው ሊያሸማቀኝ አይችልም። ማንም። አንድ ማወቅ ያለባችሁ ነገር የአምሳ አለቃ ጥጋቡ ገብሬ ልጅ አማራ ነኝ። ገባህ? ለምን ነዳ የ5 ሚሊዮን ብር መኪና ሚኪ ለምን ነዳ ብለህ አትቃጠል። እኔ አሁን ፕላን አድርጌያለሁ። የ10 ሚሊዮን ብር መኪና already order አድርጌያለሁ። ይሄ already trash ነው። Trash ላደርገው ነው። ይሄንን የ10 ሚሊዮን ብር መኪና order አድርጌያለሁ። እኔ በቃ ምን እንደሆነ አላውቅም። ከድሮም ጀምሮ፣ ከድህነቴ ጀምሮ አንድ ሱሪ አድርጌ እሷን እየለበስኩኝ ቅብር ማለት እወዳለሁ። አሁን የ10 ሚሊዮን መኪና ልነዳ ነው። ተዘጋጅ፣ ራስህን አዘጋጅ።
እንግዲህ ያልጠበቅነው ነገር ነው እንግዲህ ከሚኪ ፊት አውራሪ እንግዲህ የሰማ ነው። እንግዲህ አልጠብቅም እንደዚህ አይነት ነገር እኔ ከሱ አልጠብቅም ነበር። እንግዲህ ከዚህ በፊትም በጣም ብዙ ነገሮች ተወርተዋል። ብሔር ውስጥና ፖለቲካ ውስጥ፣ ሃይማኖት ውስጥ አንዳንድ ሰዎች በተለይ charity ውስጥ የምትሰሩ ሰዎች ባትገቡ አንዳንዶቻችሁ በጣም ወጥ ትረግጣላችሁ። የምር እምላችሁ ትላንትና ማንነታችሁን ትረሳላችሁ እና በጣም ያሳፍራል። እኔ ከሚኪ ይህንን በፍጹም አልጠብቅም ነበር። እንግዲህ ተፈጥሯል። እንግዲህ ነገሩ በጣም ነው የሚያሳዝነው፣ በጣም ነው የሚያስጠላው።
የበጎ ስራ ክፍያው ዘግይቶ እኮ አያውቅም። ነገሩ ሲጀምር በዝናብ ነው። አስፓልቱ በውሃ ሞልቶ በ10 ብር ሲያሻግሩ ከአዶናይ ጋር ይገናኛሉ። ስራ ፈጠራቸው ስላስደስተው የሚያስፈልጋቸውን አሟልቶ ቲክቶክ አስጀምሮ ህይወታቸውን ሊቀይር ሀ ብሎ ይጀምራል። ጸጉር ቤትም ወስዶ ጸጉራቸውን አስተካክሎ ልብሳቸውንም ፏ አድርጎ five star ሆቴል ውስጥ አሳርፎ ዲቻ ቦይስ ብሎ account ከፍቶ ስራውን ይጀምራል። 15 ቀን ባልሞላ ጊዜ ውስጥም ከ100,000 በላይ ተከታይ ያገኛሉ። እንደምትመለከቱት በየጊዜው በፏፈሽ እያደረገ የአቅሙን ሲሞክር የወላይታ ህዝብ ይህን ይመለከታል። ለጊፍታ በዓል ጠርተው ፍቅራቸውንም ያሳዩታል። ስሙ እስኪ ነው። የሁሉ የህዝብ ፍቅር ዝም ብሎ አልመጣም። ሁላችንም በምንችለው መጠን support እናድርገው። እስኪ ይሄ የአዶናይ ተግባር ከ10 ስንት ይገባዋል? ሀሳባችሁን comment ላይ አስቀምጡልኝ።
Wow! አዶናይን እንግዲህ እንደምታውቁት እነዚህ ልጆች ዲቻ ቦይስ ተብሎ እንግዲህ ቲክቶክ ላይ በ15 ቀን ውስጥ ነው እንግዲህ ከ100,000 follower በላይ ያገኙት እና በጣም መበረታታትና በጣም መደነቅ ያለበት ጀግና ወጣት ነው አዶናይ ማለት። እና ለበጣም ለብዙ ወጣቶች ምሳሌ መሆን የሚችል ነው። እንግዲህ ውሃ ላይ ሲያሻግሩ፣ በብር ሲያሻግሩ አይቷቸው ነው እንግዲህ life ኣቸውን የቀየረው። ሙሉ ነገሩን እንግዲህ ልጁ ተናግሯል። እና አንዳንድ ጊዜ ህይወት በጣም የ chance ነው። በጣም ስለለፋችሁም ስለጣራችሁም አይደለም። ፈጣሪ ቤት በኩል እንደሚከሳችሁና ቤት በኩል እንደሚረዳችሁና እንደሚያገዛችሁ አታውቁምና አዶናይን በዚህ አጋጣሚ በጣም ማመስገንና በጣም ማድነቅ እፈልጋለሁ። ሁላችሁም አበረታቱት። እስቲ ፍቅራችሁንም ደግሞ ግለጹለት ለማለት ያህል እፈልጋለሁ።
ስራ እኮ ነው የሚልክ። ሄይ ስራበት፣ ተነስ፣ ስራ። ተነስ፣ ሂድ፣ ሂድበት፣ ተነስ፣ ሂድበት፣ ዙር፣ ተነስ።
አረ እንትኑ ግን ተርፏል፣ ግን እንትኑ ግን ተርፏል። አሁን ቆይ ይህንን አሁን ስፖርት ተብሎ ነው እንግዲህ የሚለቀቀው ወይስ ደግሞ ምንድን ነው? በነገራችን ላይ ወታደሮች ራሱ እንደዚህ ያሰለጥናሉ guys። እኔ እንደዚህ አይነት ነገሮች እኔ የራቁት ቪዲዮ ይዞበት ይሁን ምን ይሁን እንትኑን እኔ እኮ የሚፈርጥበት ነው እንግዲህ እኔ መሰለኝ። በጣም ተሳቅቄ ነበር እንግዲህ ሳይ ነበረው እንዳያችሁት። ምን ይሉታል አሁን? እሺ አሁን ምን ይባላል አሁን እንደዚህ አይነት ነገሮች? ምን አይነት ጊዜ ላይ እንደደረስን ብቻ ከባድ ነው። እስቲ ሀሳብ አስተያየታችሁን እስቲ comment ላይ ጻፉልኝ። እኔ ይሄ ልጅ በጣም ነው የሚደንቀኝ፣ በጣም ማለት ነው። እንግዲህ ውድ የዩቲዩብ ቤተሰቦቼ ዛሬ ለእናንተ አሪፍ ነው፣ ይመጥናል፣ ይሆናችኋል ብዬ ያሰብኳቸውና ያዘጋጇቸው ቪዲዮዎች ይህንን ይመስሉ ነበረ። እንደተማራችሁበትና ጥሩ ጥቅም እንዳገኛችሁበት እኔ በፍጹም አልጠራጠርም። ሁላችሁም የ share ምልክቷን፣ የ subscribe ምልክቷንና የ like ምልክቷን እየተጫናችሁ ሀሳብ አስተያየታችሁን comment ላይ እንድትጽፉልኝ በፍቅርና በትህትና ጠይቃችኋለሁ። በቀጣይ ቀን እስከምንገናኝ ሰላምና ቸር ቆዩልኝ።